የመጀመሪያው የሰመጠው ቤት ይህ ነው። በዚህ ቤት ውስጥ የሚገኙ አራት ወገኖች ህይወታቸው አልፏል። ሁለቱ የተገኙ ሲሆን ሁለቱ እስካሁንም ድረስ እየተፈለጉ ይገኛሉ። በዚህ ቤት ውስጥ አፈር በላያቸው ላይ ተመልሶ የቀሩ ወገኖችን ለማውጣት የመጡ የአካባቢው ህብረተሰብ፣ የከተማው ወጣት በዛ ስፍራ ላይ ቆሞ ሲመካከሩ ከላይ በኩል የተንሸራተተው አፈር እዛው ቦታ ነው ያስቀራቸው። ቀድሞ የሰመጠው የእናንተ ቤት ነው?
እና የኛ ቤት ነው።
እሱ ቤት ነው ቀድሞ የሰመጠው። እዚህ ቤት ውስጥ የተገኙ ሰዎችን ለማውጣት የመጡ ሰዎች ናቸው እዛ የቀሩት።
አዎ፣ እዛ ሜዳ ላይ ሰው ሁሉ ተሰብስቦ ቆሞ እያለቀሰ ነበረ። እንቆፍራለን እንመካከር ብሎ ፖሊሶቹ ወደዚያ ወጡ። ከዛ እነሱ ተሰብስቦ እዛ ቁጭ ብሎ የቆመ ቆሟል፣ ተቀምጦ ተቀምጧል። እንደዚህ ተሰብስቦ ያለ ከላይ መጣ።
እስካሁን ድረስ አስክሬናቸው ያልተገኙ አባትና ወንድማቸው እዚህ ቦታ ላይ አለ።
እዚህ ቦታ ላይ ናቸው።
እስካሁን እየተፈለገ ነው።
የሚፈልግም የለም። እነሱ ደግሞ እዚህ ጋር ጎርፍ ነበር። እዛ ቀን ጎርፉን እየመለሱ ነበር የቆፈሩ እዚህ ተራራ ላይ ወጡ።
እሺ።
ከላይ እነሱ ለመጡ እያለ ነው። እነሱ የት አካባቢ እንደኖሩ የሚያውቅ ሰው።
በዚህ ስፍራ ላይ ከላይ በኩል የተንሸራተተው አፈር በላያቸው ላይ ተመልሶ እንደምትመለከቱት በጎርፍ ወደ ታች ሰዎችን በትነዋቸው የሞቱ ወገኖች አስክሬናቸው እየተፈለገ ነው የሚገኘው። የጎረቤቶቻቸውን ሞት ሰምቶ በድንገት የመጡ የአካባቢ ሰዎች በእጃቸው የያዙት እነዚህ ጥላዎች እንዲሁም እነዚህ ኩፍያ እንዲሁም ልብሶቻቸውም ጭምር እዚሁ ስፍራ ላይ ቀርቶ እነሱ ግን ለወገኖቻቸው ስሉ ነፍሳቸውን ሰውተዋል። እናንተ ደጋግ ኢትዮጵያውያን እንዲሁም ኤርትራውያን ወገኖቼ ብርድ ልብስ እንዲሁም ፍራሽ ይዛችሁ በመምጣት፣ ብትችሉ ደግሞ ቀለብም ይዛችሁ በመምጣት ለወገኖቻችሁ በአስቸኳይ እንድትደርሱ ስንል በፈጣሪ ስም በትህትና እንጠይቃችኋለን። ይህንን ቪዲዮ መርዳት ለሚችሉ ወገኖች በአስቸኳይ share በማድረግ በዚህ በጎ ስራ ላይ እንድትሳተፉ በፈጣሪ ስም በድጋሚ በትህትና እንጠይቃችኋለን። ዛሬም ጎፋ እያለቀሰች ትገኛለች። እንደምትመለከቱት የሞቱ ሰዎችን ፍለጋ ዛሬም ቀጥሏል። ቦታው ማሽነሪዎችን አስገብቶ ለመቆፈር ምቹ ባለመሆኑ ምክንያት የአካባቢው ህብረተሰብ በጉልበት በእጁ እየቆፈረ አፈር ውስጥ የሚገኙ የሞቱ አስክሬን እየፈለገ እያወጣ ይገኛል። የጎፋ ህዝብ የሞቱ ወገኖቻቸውን ጥርሳቸውን ነክሰው የደም እንባ እያለቀሱ የቀብር ስነ ስርዓቱን እያስፈጸሙ የሚገኙ ሲሆን እስካሁን ድረስ ያልተገኘውን አስክሬን በአፈር ውስጥ ፈልጎ ከአፈር ለይቶ ማውጣት እጅግ በጣም ፈታኝ ሆኖባቸዋል። እናንተ ደጉ የአገሬ ህዝብ፣ እናንተ ወጣቶች፣ እናንተ ደጋጎች እስከ ቦታው ድረስ በመምጣት ሞቶ በአፈር ውስጥ የሚገኙ ወገኖቻችሁን ፈልጋችሁ እንድታወጡ ስንል በትህትና አሳስባችኋለሁ። ይህንን ቪዲዮ share በማድረግ ለሁሉም እንድታደርሱና ለጎፋ ህዝብ የበኩላችሁን አስተዋጽኦ እንድታደርጉ በትህትና እማጸናችኋለሁ።
ማስተር አብነት አስክሬን ታቅፏል። የሟቾች ቁጥር ወደ 500 እየተጠጋ መሆኑን የተባበሩት መንግስታት ድርጅት አሳውቋል። ሁላችንም ዝም ብለናል። በተለይ ደግሞ የ social media ተጽዕኖ ፈጣሪዎችም ሁላችሁም ድምፃችሁን ልታሰሙ ይገባል። የጎፋ ህዝብ እያለቀሰ ድረሱልንም እያለ ይገኛል። የሟቾች ቁጥር ቅድም እንዳልኳችሁ እያሻቀበ ነው። ከዚህ ባለፈም የተጎጂዎች ቁጥርም እንደዛው። ልጅ እናቷን እየፈለገች ነው። አባት ልጁን እየፈለገ ነው። እስካሁን አስክሬናቸው ያልተገኘም በጣም በርካቶች ናቸው። ይህንን አሳዛኝ አደጋ አስመልክቶ ከዚህ ቀደም መጀመሪያ ላይ መረጃን አድርሻችሁ መንግስትም በዚህ ጉዳይ ላይ መግለጫ እየሰጠ እርዳታም እየላከ እንደሆነ ይታወቃል። ነገር ግን ይህ በቂ አይደለም። የሐዘን ቀናት እንዲታወጁ ባንዲራ ዝቅ ብሎ እንዲውለበለብም ሁላችንም ዘመቻ ልናደርግ ይገባል። ቻችሁ በሌሎች ሀገራችን አካባቢዎችም ብዙ ሰዎች እየሞቱ ነው እያላችሁኝ ትገኛላችሁ። አዎ፣ ሁላችንም ለሀገራችን ጸሎት እናድርግም፣ እንዲሁም ደግሞ ለተጎዱትም እንድረስላቸው መልእክቴ ነው። መልካም ቀን።
በጎፋ ዞን በደረሰው የመሬት ናዳ አደጋ የሟቾች ቁጥር ከ229 በላይ ደርሷል። ከነዚህ መካከል ደግሞ 13 የአንድ ቤተሰብ አባላት የሆኑ ሰዎች ሕይወታቸው ማለፉን የክልሉ ፖሊስ ኮሚሽን የገጽታ ግንባታና የሕዝብ ግንኙነት ዳይሬክተር ኢንስፔክተር አሸናፊ ኃይሌ ነግረውናል። ታዲያ ከአደጋው ጋር በተያያዘም 13 የአንድ ቤተሰብ አባላትን ጨምሮ ሕጻናት ሆነው ወላጆቻቸውን ያጡ፣ እንደዚሁም አራስ እናት ልጇን አስተኝታ በወጣችበት በአደጋው ሰለባ የሆኑበት አለ። ከመንግስት ተቋማት አመራር የሆኑ ደግሞ ይህንን ችግር ወደደረሰበት አካባቢ ሄደው ህይወታቸው ያለፉ እንዳለም ተሰምቷል። ለምሳሌ የጤና ባለሙያዎች፣ በተጨማሪነትም መምህራን፣ የቀበሌውን አስተዳዳሪ ጨምሮ ህይወታቸው በዚህ አደጋ ማለፉ ነው የተሰማው። የሟቾች ቁጥር አሁንም ሊጨምር እንደሚችልና በተለይ ደግሞ አስክሬን የማውጣት ስራው በማሽን የታገዘ ባለመሆኑ ከባድ እንዳደረገባቸው ከስፍራው የሚወጡ መረጃዎች በስፋት እያመላከቱ ይገኛል።
በውጭ ሀገራት እንደዚህ አይነት አደጋዎች ደርሶ ዜና ስንሰራ የሀዘን አዋጅ የሚታወጅበት ነው። በሀገራችን የደረሰው በጎፋ ዞን የመሬት ናዳ የተነሳም የሟቾች ቁጥር ከ150 በላይ መድረሱ ተሰምቷል። በዚህ ሰዓት ደግሞ ሌሎች ሟቾች ካሉ በሚል የአስክሬን ፍለጋ እንደቀጠለም በደቡብ ኢትዮጵያ ፖሊስ ኮሚሽን ሕዝብ ግንኙነትና ገጽታ ግንባታም ዳይሬክተር ኢንስፔክተር የሆኑት አሸናፊ ኃይሌም ለብስራት ራዲዮና ቴሌቪዥን ተናግረዋል። የአስክሬን ፍለጋ ቀጥሏል። የሟቾች ቁጥር ደግሞ ከሰዓት ወደ ሰዓት እየጨመረ እንዳለና አሁን ባለው መረጃ እንኳን ከ150 በላይ መድረሱ ተነግሯል።